ይህን ያውቁ ኖሯል? ምዕራፍ 6። አረመኔያዊ ቅጣቶች የት ይፈጸማሉ? በሰንሰለት ማሰር። ታይላንድ በእስረኞች ላይ ይህንን በሰንሰለት አስሮ የማሰቃየት ተግባርን በመከወን ቀዳሚ ሀገር ሆናለች። የእስረኞችን እጆች ወይም እግሮች በብረት ሰንሰለት ከግድግዳ፣ ከብረት አጥሮች፣ ከእስረኞች፣ ከወንበሮችና ከአልጋ ብረቶች ጋር በማሰር የሚፈጸም ማሰቃየት ነው። ይህ እስር ከፍተኛ ስቃይ የሚያደርሰው እስረኛው እንዲያጎነብስ ተደርጎ ቀኝ እጁ ከቀኝ እግሩ እንዲሁም ግራ እጁ ከግራ እግሩ ጋር እንዲታሰር ሲደረግ ነው። በዚህ ጊዜ እስረኛው ለእጅና እግሩ የጡንቻ ህመሞች፣ ለነርቭ በሽታዎች፣ ከአፍንጫና አፍ ደም የመፍሰስ፣ ለጀርባ አጥንት ጉዳትና ለከፍተኛ አካላዊ ስቃይ ይዳረጋል። ግርፊያ። በሳውዲ አረቢያ፣ በሱዳን፣ በኢራንና በኢንዶኔዥያ እስር ቤቶች ከሚፈጸሙት ዋነኛ ቅጣቶች መካከል ግርፊያ በቀዳሚነት ይጠቀሳል። እስረኞች ይህንን ቅጣት በርካታ ህዝቦች በተሰበሰቡባቸው ቦታዎች ወይም አደባባዮች ፊት ለፊት ቀርበው ይቀበላሉ። ግርፊያው በጅራፍ፣ በዱላ፣ በጎማ አሊያም በቆዳ ጠፍሮች ሊፈጸም ይችላል። እስረኞች እንደ ወንጀላቸው ቅለት ወይም ክብደት ከ100 እስከ 1000 ግርፋቶችን ያስተናግዳሉ። በአረብ ሀገራት በስፋት የተለመደው ግርፋት የጀርባ አጥንት ነርቭ ጉዳቶችን፣ ስብራቶችን፣ ከፍተኛ ለሞት የሚያደርስ የደም መፍሰስን፣ ለቆዳ ኢንፌክሽንና ለቁስለት እንዲሁም ለጠባሳ ይዳርጋል። እንቅልፍ ማሳጣት። ይህ እንቅልፍ የማሳጣት ቅጣት በቻይና፣ በሩሲያና በአሜሪካ ታላቁ ማሰቃያ በሆነው በጓንታናሞ እስር ቤቶች ተፈጻሚ ይደረጋል። ቅጣቱ እስረኞችን በእጅጉ በመረበሽ ለቀናት ወይም ግፋ ቢል ለአንድ ሳምንት እንቅልፍ እንዲያጡ በማድረግ ይከናወናል። በእነዚህ የመከራ እስር ቤቶች ውስጥ የሚቀጡት እስረኞች ድንገት እንቅልፍ ቢያሸልባቸው እንኳን የጆሮ ታምቡርን የሚቀዱ ከፍተኛ ድምጾች እንዲነቁ ይደረጋሉ። ይህ ቅጣት ድካም፣ የሰውነት መዛልና የስሜት መረበሽ ያስከትላል። ቅጣቱ እየባሰ ከሄደ ደግሞ ከእብደት እስከ ሞት ይዳርጋል። እስረኞች ከፍተኛ ስቃይ ውስጥ ስለሚሆኑ የፈጸሟቸውን ወንጀሎች እንዲያምኑ ይደረጋሉ። እስረኞቹ በዚህ ቅጣት ያልፈጸሟቸውንም ጥፋቶች ከማመን ወደ ኋላ አይሉም። የሞት ቅጣት በእስር ቤት። በአረብ ሀገራት ውስጥ የሚወሰኑ የሞት ቅጣቶች በአብዛኛውን ጊዜያት ሕዝብ በተሰበሰበባቸው አደባባዮች ላይ ይፈጸማሉ። በቻይናው ሺንግ ዣንግ ማረሚያ ቤት የሞት ቅጣት የተለመደ የመጨረሻው የቅጣት ብያኔ ነው። እስረኞች ወደ ሞት ለመሄድ ነጭ ልብሶችን እንዲለብሱ ይደረጋሉ። ከመሞታቸው ቀናቶች በፊት ግን ብቻቸውን በጨለማና ድምፅ አልባ በሆኑ የእስር ክፍሎች ውስጥ ይቆያሉ። ይህ የሚደረግበት ምክንያት ደግሞ እስረኛው ከመሞቱ አስቀድሞ ስሜቱ በጸጸት ይሞላል ተብሎ ስለሚገመት ነው። የሚያቃጥል ምግብ ቅጣት። ይህ ቅጣት ከተለምዶ የጥፋተኞች መቅጫ ስርዓቶች ወጣ ያለ ነው። በኤስያ በሚገኙ አንዳንድ ሀገራት ላይ ግን ተፈጻሚ ሲሆን ይስተዋላል። በተለይ በህንድ ገጠራማ አካባቢዎች ላይ በስፋት ተግባራዊ ይደረጋል። እስረኞች ከመጠን በላይ የሚያቃጥሉ ምግቦችን፣ ቃሪያዎችን፣ ቅመሞችን ወይም በሚበሉ ነገሮች ውስጥ በርከት ተደርገው የተደባለቁ የሚጥሚጣ ዛላዎች እንዲበሉ ይደረጋሉ። ይህ ቅጣት የአፍ፣ የምላስና የአፍንጫ ቃጠሎ ጉዳቶችን ከማድረሱም በላይ የሆድ ዕቃና የአንጀት ቁስለቶችን ያስከትላል። ከፍተኛ ሙቀት ወይም ቅዝቃዜ extreme temperature። እነዚህ ቅጣቶች በግብፅ፣ በአሜሪካና በሩሲያ ሀገራት ላይ ተግባራዊ ይደረጋሉ። እስረኞች ከፍተኛ የቅዝቃዜ መጠን ባለባቸው ቦታዎች ላይ አለያም ከፍተኛ ሙቀት ኃይል ባላቸው መብራቶች በተገጠሙላቸው የእስር ክፍሎች ውስጥ እንዲቆዩ በማድረግ የሚፈጸሙ ቅጣቶች ናቸው። በበረሃ የሚገኙ እስር ቤቶች ደግሞ እስረኞችን እጅግ ነዳድና ሐሩር በሆነ ቦታ ላይ ቆመው ወይም መሬት ላይ ተኝተው እንዲውሉ ያደርጓቸዋል። በተለይ የዓለማችን ቀዳሚ ቀዝቃዛ ምድር በሆነው የሩሲያው ሳይቤሪያ ግዛት ይህ የእስር አይነት ተፈጻሚ ይሆናል። ጨለማውና ቀዝቃዛው ማሰቃያ ክፍል። ኢትዮጵያውያን አበው ሳያሽ የበላ ዝንጀሮ ሲስል ያድራል በጓሮ ይላሉ። ከወንጀል አስቀድሞ መራቅን ያልተረዱ ጥፋተኞች በእንዲህ አይነት የተረገመ እስር ቤት ውስጥ አበሳቸውን ሲቆጥሩ ይከርማሉ። በተቃራኒው ግን ያለ ጥፋታቸው እነዚህን የጨለማና ቀዝቃዛ ማሰቃያ እስር ቤቶችን የጎበኙ ሰዎችም አሉ። አሜሪካዊው ካልፋኒ ካልዱን ለ20 ዓመታት በዚህ አይነት እስር ቤት ውስጥ መከራውን አይቶ ተፈቷል። በተመሳሳይ ደግሞ በቅርብ ጊዜ ሩሲያዊው ፖለቲከኛ አሌክስ ናቫልኒ በዚሁ እስር ቤት ውስጥ ተሰቃይቶ ሕይወቱ አልፏል። ይህ ጨለማና ቀዝቃዛው እስረኞች የሚሰቃዩበት እስር ቤት በሩሲያና በአሜሪካ ይገኛል። ክፍሉ እጅግ ጠባብና ጨለማ ነው። በጣም እንዲቀዘቅዝ የሚያደርግ ቴክኖሎጂ ይገጠምለታል። እስረኞች ከባዶ ወለል በቀር የሚተኙበት ነገር አይኖርም። ቀንና ሌሊቱን በጨለማ የተዋጠ እንዲሆን ይደረጋል። ለነፍስ ማቆያ ምግብና ውሃ በቀዳዳ ይቀርባል። የቤተሰብ፣ የጥበቃና የእስረኛ ድምፅን መስማትና ዓይንን ማየት ዘበት ነው። ከእንዲህ አይነት እስር ቤቶች እንኳን በሕይወት በተሟላ ጤና መውጣት ብቻውን እድለኛ መሆን ይጠይቃል። የነጩ ቤት ስቃይ። የነጩ ቤት ስቃይ ተቀባይ እስረኞች መኖርን እንዲጠሉ ይደረጋል። በእነዚህ የቅጣት እስር ቤቶች ውስጥ የሚገኙት ፍርደኞች መከራ ይጸናባቸዋል። ቅጣቱ በኢራንና በቬንዙዌላ እስር ቤቶች የተለመደ ተግባር ነው። እስረኞች ሙሉ በሙሉ ነጭ ቀለም በተቀቡ ክፍሎች ውስጥ ይታሰራሉ። መታሰሪያ ክፍሎች አካባቢ አንዳች ድምፅ እንዳይፈጠሩ ይደረጋል። እስረኞች ለበርካታ ጊዜያት ማንንም እንዳያገኙ ነጭ ልብሶች እንዲለብሱ ይደረጋሉ። በክፍሎቹ ውስጥ መስኮትና ተፈጥሯዊ ብርሃንን ማግኘት አይታሰብም። በክፍሎቹ ውስጥ ነጭ መብራቶች ሁሌም ይበራሉ። በዚህ ምክንያት እስረኞች ቀንም ሆነ ማታን አሊያም ቀናትንና ወራትን መለየት አይችሉም። የጠባቂዎቻቸውን ኮቴ እንኳን እንዳይሰሙ ተደርጎ በትንሽ ቀዳዳ ምግብ ይጣልላቸዋል። እስረኞች የሚሰሙትም ሆነ የሚያዩት ነገር የለም። ይህም ለመንፈስ ጭንቀትና ለእብደት ሊዳርጋቸው ይችላል። በርካታ እስረኞች በብቸኝነትና በተስፋ መቁረጥ መጥፎ ስሜቶች ውስጥ እንደሚዘልቁ ተረጋግጧል። በእነዚህ እስር ቤቶች ውስጥ ለወራት የታሰረው ኢራናዊው ጋዜጠኛ አሚር ነፃ በወጣ ጊዜ ነገሮችን መርሳት እንደጀመረና ማንነቱን እንዲያጣ እንደተደረገ ገልጿል። በቅርቡ ይህ ቅጣት በአሜሪካው የስለላ ድርጅት ሲአይኤ ጭምር እንደሚፈጸምና በርካቶች ለስሜት መቃወስ እንደተደረጉ ተረጋግጧል። አረመናዊው የፍርድ ተግባራት። በጥንቱ ዘመናትም ሆነ አሁን ሰዎች ለፈጸሟቸው ወንጀሎችም ሆነ ላጠፏቸው ጥፋቶች፣ ለጣሷቸው ሕግጋት እንደ ጥፋታቸው አይነትና መጠን ልዩ ልዩ ቅጣቶችን ይቀበላሉ። በጥንቱ የሮማ አገዛዝና ቄሳሮች ዘመን ሰዎች በእንጨት ላይ ተንጠልጥለው ይሰቃያሉ። በህንድ ወንጀለኞች በዝሆን ተረግጠው እንዲሞቱ ይፈረድባቸዋል። ሀገራት ጥፋተኞችን በእስራት የሚቀጡባቸው የራሳቸው ስርዓቶች አሏቸው። ለወንጀለኞች እስራትና የሞት ቅጣቶችን የሚበይኑ ሀገራት እንዳሉ ሁሉ ቅጣቶችን በማስተማሪያ ወይም በእስር፣ በግርፋት እና በተለያዩ መንገዶች የሚፈጽሙ ሀገራትም ይገኛሉ። በሳውዲ አረቢያና በኢራን በተለይ እስላማዊ ሕግጋትን በጣሱ ሰዎች ላይ የሰይፍና የአካል መቁረጥ ዳኝነቶች ተፈጻሚ ይሆናሉ። ይህ ድርጊት በምዕራባውያን ሀገራት የሰብአዊ መብት ጥሰት እየተባለ ይወገዛል። ጥፋተኞች በኤሌክትሪክና በመርዝ የሚቀጡበት ስርዓትም ይከናወናል። ሰላም ጤና ይስጥልኝ ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን እጅግ አስገራሚ፣ አስፈሪና ይህም አለ ለካ የሚያስብሉ የዓለም ሀገራት የጥፋተኞች ቅጣትን ባጭሩ እያስቃኘናችሁ እንገኛለን። የአይጦች ክፍል። ከብዙ ሺህ ዘመናት አንስቶ እስካሁን እስካለንበት ዘመን ድረስ የሰው ልጅ ላጠፋቸው ጥፋቶች ተመጣጣኝ ቅጣቶች ሊሰጡት ይገባል የሚሉ ስምምነቶች አሉ። አንዳንድ በሰው ልጅ ላይ የሚጣሉ ቅጣቶች ደግሞ አስገራሚ አሊያም አስደንጋጭ ሲሆኑ ይስተዋላሉ። ከነዚህ መሃል ጥፋተኞች በአይጦች የሚቀጡበት ተግባር ይጠቀሳል። እስረኞችን በአይጥና የማሰቃየት የመረበሽ ቅጣቶች በተለይ በካምቦዲያና በማይናማር ሀገራት የተለመዱ ናቸው። እስረኞች ጠባብ በሆኑ ክፍሎች ውስጥ ይታሰራሉ። እስር ቤቶች ደግሞ ለአይጦች መገኛ ምቹ ሆነው ይሰራሉ። አይጦች ከእባብ፣ ከሸረሪትና ከጊንጦች ቀጥለው እጅግ የሚፈሩ ፍጡራን ናቸው። እንግዲህ እስረኞች ራሳቸውን እንዳይከላከሉ እጃቸውን ታስረው በእንዲህ አይነት ቆሻሻና አስቀያሚ እስር ቤት ውስጥ ይታሰራሉ። በዚህ እውነት አስደንጋጩ ነገር እስረኞች አልጋ በሌለበት ወለል ላይ እንዲተኙ ይደረጋል። ከዚያም በእንቅልፍ አልባ ሌሊት ከተራቡ አይጦች ጋር ፍልሚያው ይጀምራል። በእስር ቤቶቹ ዙሪያ የሚገኙት አይጦች ምግብ የማግኘት እድላቸው የጠበበ ነው። ስለዚህ ያላቸው አማራጭ እስረኞችን መንከስና ከቻሉ ስጋቸውን መቦጨቅ ይሆናል። በርካታ እስረኞች ለአይጦች የሚቀርቡ ማዕዶች ይሆናሉ። ምክንያቱም እስረኞቹ ለቀናት ምግብ እንዳያገኙ ስለሚደረጉ ይዳከማሉ። በዚህም ጊዜ በድካምና እንቅልፍ እጦት ይሰቃያሉ። ለአይጦች ደግሞ ይህ ክስተት አመቺ ይሆንላቸዋል። በእነዚህ እስር ቤቶች የሚታሰሩ እስረኞች በተለያዩ የሰውነት ክፍሎቻቸው ላይ የአይጦች ንክሻን ያስተናግዳሉ። በተራቡ አይጦች የተነከሱ እስረኞች በአካል ቁስለት፣ በኢንፌክሽን፣ በደም መመረዝ፣ ለከባድ የስነ ልቦና ቀውስና ለዕድሜ ልክ የፍርሃት በሽታዎች እንደተጋለጡ መረጃዎች ይጠቁማሉ። የአሸዋ ሸክም ቅጣት። ይህ አስከፊ የእስረኞች ቅጣት አይነት በኤስያዊቱ ሀገር በታይላንድ በስፋት ይፈጸማል። ቅጣቱ በእስረኞች ክፍሎች ሳይሆን በገላጣ ግቢዎች ውስጥ ይከናወናል። ይህ የሚሆንበት ዋነኛ ምክንያትም እስረኞችን በከፍተኛ ሙቀት ውስጥ በከባድ ሸክሞችን አሸክሞ ለመቅጣት ነው። በቅድሚያ እስረኞች በከፍተኛ ሙቀት ላይ እንዲቆሙ ይደረጋል። ከዚያም በሙቀት የጋሉ የድንጋይ ቁርጥራጮችና አሸዋዎችን በከረጢት ተሞልተው እስረኞች ተሸክሟቸው ለሰዓታት እና ለግማሽ ቀናት ያክል እንዲቆሙ ይደረጋል። ከባድ ሸክም የሞቁ አሸዋዎች ውስጥ ጥም፣ ረሃብ፣ ለረጅም ሰዓታት መቆም፣ ከፍተኛ ሙቀትና እረፍት ማጣት እስረኞችን ለአሰቃቂ ስቃዮች ይዳርጋቸዋል። በእንዲህ አይነት ቅጣት ሳቢያ በርካታ እስረኞች ለጀርባ፣ ለአንገት፣ ለእግርና ለመገጣጠሚያ አካላት ህመሞች ተዳርገዋል። በዚህ ቅጣት ሳቢያ አካል ጉዳተኛና ለሞት የተዳረጉ እስረኞች ተመዝግበዋል። የቁም እስር። የቁም እስር በበርካታ ሀገራት የተለመደ የእስረኞች ማሰቃያ ስልት ቢሆንም በቻይና የሚፈጸመው ግን የከፋ ነው። እስረኞች መቀመጥም ሆነ መተኛት እንዳይችሉ በተሰራ ክፍል ውስጥ እንዲገቡ ይደረጋል። ለእስረኛው የሚዘጋጀው እንዲህ አይነቱ የቅጣት ክፍል 50 ሴንቲሜትር ስፋት ይኖረዋል። ስለዚህ በዚህ ክፍል ውስጥ ለእስረኛው ከመቆም ውጭ የተሻለ አማራጭ አይኖረውም። በዚህ ቅጣት ቀናት፣ ሳምንታትና ወራት ሊቆጠሩ ይችላሉ። እስረኞች ግን ለጀርባ፣ ለእግርና ለደም መርጋት ህመሞች ይጋለጣሉ። በተጨማሪም የቁም እስር ለእስረኞች እንቅልፍ የማይሰጥ በመሆኑ ለአእምሮ ህመምም ይዳረጋሉ። የነብር ወንበር። ቻይና ይህንን የቅጣት አይነት ለዓለም ሀገራት እንዳስተዋወቀች ይነገራል። ይህንን ቅጣት የቀመሱ እስረኞች የተወለዱበትን ቀን እንደረገሙ ይገልጻሉ። የነብር ወንበር የተባለው የእስረኞች ማሰቃያ ዘዴ የእስረኛው እግር፣ እጆችና አንገቱ እንዳይንቀሳቀስ አድርገው የሚያስሩ ማፈኛ ብረቶች የተዘጋጁለት ነው። በዚህ አሰቃቂ ሁኔታ ላይ በእስረኛው ላይ ለረዥም ቀናት የሚቆይ የመስመር ውሃ በአናቱ ላይ ይለቀቃል። ከወንበሩ ጋር የኤሌክትሪክ ንዝረት ታስሮ አልፎ አልፎ እንዲይዘው ይደረጋል። እስረኛው ምግብና እንቅልፍ ሳያገኝ በጨለማ ክፍል ውስጥ ታስሮ ይቆያል። የነብር ወንበር ቅጣት በእስረኛው ላይ የእጅ፣ የእግርና የአንገት እስራትን የሚፈጽም በመሆኑ ለመተንፈሻ ችግር፣ ለነርቮች ጉዳት፣ ለደም መተላለፊያ ቱቦዎች ህመምና ለደም መርጋት በሽታ ይዳርጋል። ይህ ቅጣት በቻይናው ታንግ ጂቲያን በተባለ ጠበቃ ላይ የተፈጸመ ሲሆን ጠበቃው ከእስር ከተፈታ በኋላ እግሮቹ መራመድ ተስኗቸዋል። የቻይና ፖሊሶች እስረኞችን በነብር ወንበር ላይ አስቀምጠው የሚያሰቃዩ ቪዲዮዎች ለእይታ የበቁ ሲሆን እስረኞቹ ይህን ስቃይ ሲበረታባቸው ያልፈጸሟቸውን ወንጀሎች ሲያምኑ ተስተውለዋል። የዛሬውን በዚሁ አበቃን። ሰላም ሁኑ።